ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሀወክ ወይረድኣ እግዚአብሔር ፍጽመ።
መንፈስ ቅዱስ አሐዱ አምላክ አሜን። በምሕረት በቸርነት በረድኤት በይቅርታ ጠብቆ ለዚህች ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የተከበሩ አባታችን ሊቀ ጠበብት፣ አይንተ እግዚአብሔር ካህናት አባቶች፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ የእመ አምላክ የወላዲተ አምላክ የድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት ባለሟሎች፣ እስከ ሞት ድረስ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ?
እግዚአብሔር ይመስገን።
ሰው የለም? እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን በዕድሜያችን ላይ ይህችን ቀን ለንስሐ ጨምሮ የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይልቁንም በዚች ልዩ በሆነች ቀን ከዓለም ለይቶ በቅድስናው ስፍራ እንድናመሰግነው ስለፈቀደልን በድጋሚ ስሙ የተመሰገነ ይሁን። እንኳን ለዚህ ታላቅ በዓል አደረሳችሁ፣ አደረሰን። እንኳን አብሮ አደረሰን ይባላል። ደከማችሁ እንዴ? እንኳን አደረሳችሁ። አላበዛም። ቅድምም ትምህርት ተሰጥቷል። እንደተባለው ዝማሬውም ቅዳሴውም ካስተዋልነው ሁሉም ትምህርት ነው አይደለም? ስለዚህ ብዙ አላበዛባችሁም። ለመታዘዝ አባቶች ስላዘዙ ለመታዘዝ ያህል አጭር ነገር እንነጋገራለን። እግዚአብሔር ይግለጥልን። ቅድም በዲያቆኑ በዜማ ሲባል የነበረው መዝሙር 46 ወይም 45፣ 46 ላይ ልዑል ማደሪያውን ቀደሰ የሚለውን መነሻ እናደርግና ትንሽ እንነጋገራለን። ልበ አምላክ ክቡር ዳዊት ከልደተ ክርስቶስ 1000 ዓመት አስቀድሞ የተናገረው ቃል ነው ይሄ ቃል። ከዛ ብዙ ሌሎች ነገሮችን ስለ እመቤታችን ልበ አምላክ ክቡር ዳዊት ተናግሯል። ሌሎችም ነቢያት ትንቢት ተናግረዋል። በተለይ ግን ልበ አምላክ ክቡር ዳዊት መዝሙረ ዳዊት በራሱ አባቶቻችን ደረቅ ሐዲስ ይሉታል። ብዙ ነገሩ ሐዲስ ኪዳን ላይ የሚደረገውን ነገር ፍንትው አድርጎ ስለሚናገር ማለት ነው። እና ከዚህ ውስጥም በተለይ ስለ እመቤታችን ከተናገራቸው በርካታ ትንቢቶች ውስጥ አንዱ አስቀድሞ ልዑል ማደሪያውን ቀደሰ፣ አትናወጥምም እሱ ያጸናታልና ብሎ ስለ እመቤታችን ስለ ንጽሕት ቅድስት ድንግል ማርያም አስቀድሞ 1000 ዓመትና ከዛ በላይ በትንቢት መነጽር አይቶ የተናገረው ቃል ነው። እና ታዲያ ዛሬ ቅድስት ቤተ ክርስቲያናችን ያንን ትንቢት አንስታ አማናዊ እንደሆነ እየተናገረች ስርዓቱን ትፈጽምልናለች ማለት ነው። እንግዲህ ልዑል ማደሪያውን ቀደሰ ስንል ልዑል የተባለ ልዑለ ባሕርይ እግዚአብሔር አምላካችን፣ ማደሪያው የተባለች እመቤታችን ቅድስት ድንግል ማርያምን ቀደሰ። ቀደሰ የሚለው ቃል በቤተ ክርስቲያናችን በርከት ተደርጎ ይተረጎማል። ከነዛ ውስጥ ሶስቱን ብንመለከት አንደኛው ቀደሰ ለየ፣ መረጠ ማለት ነው። ቀደሰ ማለት ለየ፣ መረጠ ማለት ነው። ጌታችን እንግዲህ ዓለም ውስጥ ብዙ ሴቶች ነበሩ፣ ብዙ ደናግላን ነበሩ፣ ብዙ ደም ግባት ያላቸው፣ በብዙ ሕይወታቸው የተመሰከረላቸው ሴቶች ነበሩ በዘመኑ። ግን የለያትና የመረጣት እመቤታችን ቅድስት ድንግል ማርያምን ነው። እመቤታችንን የመረጠበት እርሱ ራሱ ባወቀ መርጧታል ይላሉ። አንድም እመቤታችን በራሷ ደም ግባት የነበራት፣ ደም ግባት ስላችሁ ከፊት የሚታይ መልክ ብቻ አይደለም፣ ውሳጣዊ ደም ግባትም የነበራት፣ በሕሊኗ በስጋዋ በልቧ ድንግል ንጽሕት የሆነች፣ ፍጹም ለእግዚአብሔር የተገዛች፣ ለእግዚአብሔር ያደረች፣ እግዚአብሔርን ብቻ የምታመልክ ንጽሕት ነበረችና ይህንን ውበቷን አይቶ እግዚአብሔር መረጣት፣ ቀደሳት ብለው ሊቃውንት ያስተምራል። በዚህ ተመረጠች እመቤታችን። እንግዲህ እግዚአብሔር አምላካችን ስራው ድንቅ ነው። በሰዎች ዘንድ ዋጋ የላቸውም የሚባሉትን እርሱ ግን ታምራትን ይሰራባቸዋል፣ ድንቅ ነገርን ያደርግባቸዋል። በሰዎች ዘንድ የተናቁትን እርሱ ከፍ ከፍ ያደርጋል። በተለይም እመቤታችን ቅድስት ድንግል ማርያም ዞር ብሎ የሚያያት ሰው እንኳን ያልነበራት የብፅዓት ልጅ ናት። በቤተ መቅደስ የተሰጠች፣ በቤተ መቅደስ ስታገለግል የኖረች ናት። ተመልከቱ፣ እግዚአብሔር መምረጥ ይችልበታልና እመቤታችንን ከፍ ከፍ አደረጋት። እሱ መረጣት፣ እሱ ለያት፣ እሱ ለራሱ እንድትሆን፣ ማደሪያው እንድትሆን። ለዚህ ነው ልዑል ማደሪያውን ቀደሰ፣ ለየ፣ መረጠ። ብዙ ደናግላን ነበሩ በማህበር የሚቀመጡ። ከነዛ ግን እግዚአብሔር ብዙዎች እኮ ጠብቋል፣ እኔ ነኝ የምወልደው እያሉ የደናግላን ማህበር ሁሉ ነበረ በዘመኑ ትንቢቱን ለመፈጸም ማለት። እና እሷ ግን እንደው ከዚች ሴት ዘመን ደርሼ ባሪያዋ ሆኜ አገልጋያ ሆኜ እንደው ባየዋት እያለች ትመኝ ነበር እንጂ እኔ ወልደዋለሁ ብላ አስባ አታውቅም። ተመልከቱ የልብ ንጽሕና እንግዲህ። እና በእንዲህ አይነት መንገድ ያለችውን እግዚአብሔር መረጠ፣ አከበራት፣ ለራሱ ለያት፣ ቀደሳት ማለት ነው። እና አንዱ ለየ፣ ለራሱ መረጠ የሚለውን ያመጣል። ሁለተኛው አከበረ ማለት ነው። ቀደሰ ማለት አከበራት። በቃ አሁን ድንግል ማርያምን ያከበራት ማን ነው? እግዚአብሔር ነው አይደለም? ሰዎች አይደሉም። መጀመሪያ የመረጣት እግዚአብሔር ነው የመረጣት፣ እግዚአብሔር ነው ያከበራት። ማደሪያው እንድትሆን የመረጠው እሱ ራሱ እግዚአብሔር ነውና፣ ስለዚህ ነው እኛ ደግሞ እግዚአብሔር የመረጠውን፣ እግዚአብሔር ያከበረው እናከብራለን። እግዚአብሔር የወደደውን እንወዳለን፣ እግዚአብሔር የጠላውን እንጠላለን። አይደለም? እግዚአብሔርን ስለምናመልክ ማለት። ስለዚህ እግዚአብሔር እመቤታችንን ስለወደዳት እኛ እንወዳታለን፣ ስላከበራት እኛም እናከብራታለን። አባ ሕርያቆስ ሰሞኑን በነበረው የእመቤታችን ቅዳሴ ላይ ሰምታችሁታል በደንብ። እና እግዚአብሔር እንዴት አድርጎ እንደመረጣት ይነግረናል። እግዚአብሔር አብ ይላል በሰማይ ሆኖ ምስራቅና ምዕራቡን ሰሜንና ደቡቡን ተመለከተ፣ አሻተተ፣ እንዳንቺ ያለ አላገኘም አለ። አያችሁ፣ እንዳንቺ ያለ አላገኘም፣ ደምግባትሽንም ወደደ፣ አንድያ ልጁንም በተዋህዶ እንዲከብር ወደ አንቺ ሰደደው ይላል። አያችሁ፣ ተመልከቱ። ስለዚህ የመረጣት ማን ነው? እግዚአብሔር ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምሮ ስታነቡ ደግሞ እግዚአብሔር ሊቀ መላእክት ቅዱስ ገብርኤልን ወደ ገሊላ፣ ናዝሬት ውስጥ ወዳለች ወደ ገሊላ ወደ ድንግሊቱ ዘንድ ላከ። ቅዱስ ገብርኤል ወደ እሷ ደርሶ ምን አላት? በእግዚአብሔር ዘንድ ሞገስ ያለሽ የከበርሽ ነሽ ብሎ ነው የመጀመሪያ ሰላምታውን ያቀረበው። ስለዚህ የመረጣት ማን ነው? እግዚአብሔር ነው ማለት ነው። አያችሁ፣ መረጣት፣ አከበራት ብለው አባቶቻችን የሚያስተምሩ ለዚህ ነው። እና እኛም አምላካችን እግዚአብሔር ያከበራትን የመረጣትን እሱን ምሳሌ አድርገን እናከብራታለን። ሁለተኛ ቅዱሳንም እመቤታችንን አክብረዋታል። አሁን የዛሬውን በዓል ስንመለከት አንዱ ቅዱሳን ሐዋርያት ሁል ጊዜ እመቤታችንን መካከላቸው አድርገው ነበረ ጸሎት የሚጸልዩት። ለየትኛውም አገልግሎታቸው ሲወጡ እሷን ማዕከል አድርገው ጸሎት አድርሰው ይወጣሉ። ያንን ምሳሌ አድርገው ነው አባቶቻችን ዛሬ አይታችሁ ከሆነ መንበሩ ላይ ስዕለ ማርያም አለ አይደል? የሚቀደሰው በዛ አይነት ስርዓት ነው፣ የእነሱን ምሳሌ በመውሰድ። እና እንግዲህ ጊዜዋ ሲደርስ 64 ዓመት በሆናት ጊዜ ልጇ ወዳጇ ሊወስዳት ወደዛኛው ዓለም ሊያፈልሳት ፈለገና በዚህ ሰዓት እንግዲህ ጊዜው ደርሶ እመቤታችን አረፈች። ስለዚህ ሐዋርያት ተሰባስበው እመቤታችን በጌቴሴማኒ ስጋዋን ሊቀብሯት ሲሄዱ አይሁድ ይህንን ተመልክተው አስቀድሞ ልጇ ተነሳ አረገ ብለው ሲበጠብጡን ነበረ። አሁንም ደግሞ እሷ እንደዛው አደረገች ብለው እንዳይበጠብጡን ኑ ስጋዋን እንውሰድና እናቃጥለው ብሎ አይሁድ መከሩ ይላል። አይሁድ መከሩ። መቼም ለክፋት አይተኙምና ይህን መከሩ፣ መክረውም አልቀሩ። አንድ ሰውነቱ እጅግ ወጠምሻ የሆነ ታውፍንያ የሚባል ሰው እሱን መሪ አድርገው መጡ። እመቤታችን ስጋዋን ቀምተው ሊያቃጥሉ ማለት እና የአልጋውን አጎበር በያዘ ጊዜ ግን ቅዱስ መልአክ ምን አደረገ? ቅድም አባታችን እንደነገሩ እጁን ቀሰፈው። በዛ ሰዓት ምርር ብሎ አለቀሰ። እመቤታችንም እጁን መልስለት ብላ ለመልአኩ ነገረች። እጁ ተመለሰለት። ከዛ በኋላ ቅዱሳን መላእክት ነጥቀው ስጋዋን በገነት በዕፀ ሕይወት ስር አኖሩት። በዚህ ሰዓት ቅዱስ ዮሐንስ አብሮ ተነጥቆ ነበረ። ቆይቶ ሲመለስ የእመቤታችን ነገር እንዴት ሆነ አሉት ሐዋርያት። እሷንማ ከቅዱሳን መላእክቱ ጋር በዕፀ ሕይወት ስር በገነት አኖረናት መጣን። አንተ ይህንን ማዕረግ አይተህ እኛ ሳናይ ብለው መንፈሳዊ ቅናት ይዟቸው ነሐሴ 1 ሱባኤ ያዙ። የመጀመሪያው ማለት። ከዛ ልክ ሁለት ሱባኤ እንደጨረሱ ትኩስ ስጋ አድርጎ ጌታችን ሰጥቷቸው እንደገና በለቅሶ ፍቅራቸውን ገልጠው እመቤታችንን ቀበሯት። በጌተሰማኒ ቀበሯት። አሁን በሶስተኛው ቀን እሷም እንደ ልጇ ስታርግ በመላእክት እየተመሰገነች ስታርግ፣ ቶማስ ደግሞ ከሀገረ ስብከቱ በደመና ተጭኖ ሲመጣ ያያል። አሁን የሚያየው ነገር እጅግ ግራ ስለገባው ደንግጦ ሲመለከት እመቤታችንን መላእክት ሲያሳርጓት ይመለከት። እንዴት እንደዚህ ይሆናል ብሎ አዘነ። ከደመናው ላይ ራሱ ሊጥል ወደደ። በዚህ ሰዓት ግን እመቤታችን ያዘችውና ልጄ ቶማስ ሆይ አንተ ትንሣኤን አይተሃል፣ እነሱ አንተ ዕርገቴን አይተሃል፣ እነሱ አላዩም። ስለዚህ አይዞህ ብላ አጽናንታው ሰበኗን ሰጠችው የተገነዘችበትን። አባቶቻችን ዛሬ ቆርጠው በመስቀላቸው በሚያሳልሙ መስቀል ላይ ይይዛሉ። አይታችሁ ከሆነ አንድም ዋናው ዲያቆን በቅዳሴ ሰዓት በመጹር መስቀሉ ላይ የምናየው ልብስ እሱ የዛ ምሳሌ ነው። እና እንግዲህ ቶማስ ወደ ሐዋርያት ደረሰና የእመቤታችን ነገር እንዴት ሆነ አላቸው፣ ጠየቃቸው። እመቤታችንማ አርፋ ቀበርናት። መቼ አረፈች? በጥር። መቼ ቀበራችኋት? ነሐሴ 16። እንዴ ሞት በጥር መቃብር በነሐሴ እንዴት ይሆናል ብሎ ሲጠይቃቸው አንተ ድሮም ተጠራጣሪ ነህ፣ ከዚህ አስቀድሞ ክርስቶስ ተነስቷል ስንል አልሰማ ብለህ እጅ ተቃጠለ፣ በልና ብለው ይዘውት ወደ ጌቴሴማኒ ሄዱ። በዛ ቆፍረው ሊያሳዩት ማለት ነው። እና መቃብሩን ሲከፍቱ እመቤታችን የለችም። አይ እንደው አታምኑኝም ብዬ ነው እንጂ እሷማ ስታርግ እኮ አግኝቻት እነሆ ሰበኗን ሰጠችኝ። እንደገና ደግሞ በሚቀጥለው ዓመት እሱ እርገቷን አይቶ እኛ ሳናይ ብሎ በመንፈሳዊ ቅናት ለእመቤታችን ያላቸው ፍቅር ታላቅ ነበርና እንደገና ሱባኤ ገቡ ማለት ነው። እና ትንሣኤዋን ለማየት ከዛ በኋላ እንግዲህ ሁለት ሱባኤ እንደጨረሱ ልክ በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ እሷን መንበር አድርጎ እሱ ዋና ካህን ሆኖ ሊቀ ዲያቆናት እስጢፋኖስን ይዞ እነ ቅዱስ ጴጥሮስን አስከትሎ ቀድሶ አቁርቧቸው የእመቤታችንን ዕርገት አይተዋልና ዛሬ እኔና እናንተ የምናከብረው ይህንን በዓል ነውና ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። እንግዲህ አባቶቻችን በእንዲህ አይነት መልክ ነው እመቤታችንን ያከበሯት። ስለ እሷ ተናግረው አይጠግቡም ስለ እመቤታችንና እነሱ ስላከበሯት እኛም እመቤታችንን በዚህ መንገድ እናከብራለን ማለት ነው። ሌላው አባ ሕርያቆስ አሁንም እመቤታችንን ከማክበሩ የተነሳ ምን ይላል? እመቤቴ ሆይ በምንና በምን ልመስልሽ ይላል አይደል? ምሳሌም የለም፣ እሷን የሚመጥን እሷን የሚገልጥ ምንም አይነት ምሳሌ የለም። አባ ኤፍሬም በሌላው መጽሐፉ፣ አሁን እኛ አባ ኤፍሬምን የምናውቀው በውዳሴ ማርያም ማለት ብዙ መጽሐፍቶች አሉት። አንድ መጽሐፉ ላይ ስለ እመቤታችን ምን ብሏል? ጌታችንን ይጠይቋል። ጌታ ሆይ እናቴ ድንግል ማርያምን ማን እንበላት? እናት ናት እንዳንል ድንግል ናት፣ ድንግል ናት ደግሞ እንዳንል እናት ናት። ማን ብለን እንጥራት ብሎ ያነሳል ጥያቄ። ማን ብለን እንጥራት? ይሄ ከአእምሮ በላይ የሆነ ስለሆነ ማለት እና አባ ሕርያቆስም በምንና በምን እንመስልሽ፣ በአንቺ ላይ የተደረገውን ሚስጥር ሊገልጥ የሚችል ምንም አይነት ምሳሌ የለንም ብሎ ከአዳም ጀምሮ እስከ ክርስቶስ መወለድ ድረስ ያሉ ደጋግ አበውን እያነሳ ይመስላታል።
እንደዛም ብሎ ግን አልረካም። ምሳሌ የለም፣ አንቺን የሚመጥን ምሳሌ የለም እያለ ይናገራልና አባቶቻችን እመቤታችን በእንዲህ አይነት መልክ ነው የሚያመሰግኗት። ለእነሱ የእመቤታችን የቅድስት ድንግል ማርያም ክብር ፍጹም ከአእምሮ በላይ ነው። ቋንቋ ሊገልጠው የማይችለው ነው። አንዳንድ ሰዎች ታማልዳለች አታማልድ የሚል ዝም ብሎ ተራ ጨዋታ ውስጥ ይገባሉ አይደል? አሁን ማማለድ ለእሷ ምኗ ነው? ማማለድ እኮ ለእኔና ለእናንተም የተሰጠን ነው። አሁን በዚህ እንኳን እያለን ማለት ነው። አንዳችን ለአንዳችን እንጸልያለን አይደል? ማማለድ ማለት አንዱ ለሌላው መለመን ማለት ነው። ለእሷ አሁን ይሄ ምኗ ነው? አባ ሕርያቆስ አሁንም የሚደንቀው ነገር አለ። ሕሊናዬን ያማታዋል። ያ የልጅሽን የጥበብ ባህር ለመዋኘት እፈልጋለሁ፣ ነገር ግን ከአቅም በላይ ሆንና ወደ ነበረ ነገር እመለሳለሁ። ወየው ባንቺ የተደረገው ምስጢር ታላቅ ነው ይላል። ተመልከቱ፣ ትንሽ ብላቴና ስትሆኚ ያ ሰባት የእሳት አምድ በማኅፀንሽ በየትኛው በኩል ተጋረደ? በግራ በኩል ነው ወይስ በቀኝ በኩል ነው? አንቺ ትንሽ ብላቴና ስትሆኚ፣ አረ ለመሆኑ ኪሩቤል የሚሸከሙት የእሳት ነጸብራቅ ያለው እሳታዊውን መንበር በሆድሽ በማኅፀንሽ ውስጥ በየትኛው በኩል ተዘረጋ፣ ተዘጋጀ? ወየው ይሄ ነገር እጹብ ድንቅ ነው፣ ከአእምሮ በላይ ነው ይላል። ተመልከቱ። አሁን የሚደንቀው ይሄ ነው። አምላክ ሰማይ ዙፋኔ ምድር የእግሬ መረገጫ ያለውን አምላክ መውለድ ነው የሚደንቀው። ወላዲተ አምላክ መባል ነው የሚደንቀው። የሚገርመው እሱ ነው። ከእሷ በፊት ብዙ ቅዱሳን አንስት ሴቶች አሉ። በእሷ ዘመንም ብዙ ቅዱሳን ነበሩ። ከእሷ በኋላም ብዙ ቅዱሳን አሉ፣ ይኖራሉ። ነገር ግን እመቤታችንን የማያክሉት እመቤታችን ብቻ ወላዲተ አምላክ ስለምትባል እሷ ብቻ ናት ፈጣሪዋን ልትወልድ የተመረጠችው። ስለዚህ ልዩ ናት የምንለው ለዚህ ነው። ልዩ ናት ብለን ግን ስለ እሷ ስንናገር ደግሞ አምላክ ናት አላልንም። አንዳንዶች ግራ ሊያጋቡን ይፈልጋሉ። እመቤታችንን አምላክ ናት አላልንም፣ ወላዲተ አምላክ ናት ነው። የአምላካችን እናት ናት። እግዚአብሔር ድንቅ ጥበቡን የገለጠባት ዮሐንስ አፈወርቅ የተባለ ታላቅ አባትም እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይረቃል፣ ይደንቃል። ዓለምን ቢፈጥር ፈጣሪ ስለሆነ አያችሁ፣ ግን ሰውን ያዳነበት ሚስጥር ግን እጅግ እጹብ ድንቅ ነውና ይህንን ሚስጥር እየገለጡ እመቤታችንን ያከብሯታል፣ ይቀድሷታል፣ ያመሰግኗታል ማለት ነውና ስለዚህ ልዑል ማደሪያውን ቀደሰ ስንል አከበረ ስንል በእንዲህ አይነት መልክ ነው። እግዚአብሔር ያከበረውን ደግሞ ቅዱሳኑም ጭምር እንዴት አድርገው እንዳከበሩ እንመለከታለን። በመጨረሻ ላይ ልበ አምላክ ክቡር ዳዊት አሁንም አቤት ምንድን ነው የሚለው? በወርቅ ልብስ ተጎናጽፋ እና ተሸፋፍና ንግስቲቱ በቀኝ ትቆማለች ብሎ ያኔ አሁንም ከ1000 ዓመት በፊት ያላትን ክብር አስቀድሞ ተናገረ። ይህንን ደግሞ ወንጌላዊ ቅዱስ ዮሐንስ በራእይ ተመልክቶ ራእየ ዮሐንስ ምዕራፍ 12 ላይ ፀሐይን ተጎናጽፋ ጨረቃን ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል ያላትን ሴት በቀኝ ቆማ አየሁ ይላል። ተመልከቱ። ስለዚህ እመቤታችን ወደ ሰማይ ማረጓ እውነት ነው ማለት ነው። መጽሐፍ ቅዱስ የሚያረጋግጥልን ዕርገቷ አማናዊ፣ በልጇ ቀኝ መቆሟም አማናዊ እንደሆነ መጽሐፍ ቅዱስ ያረጋግጥልናልና እንዲህ አይነቱን በዓል እንድናከብር ከእሷ በረከት እንድንሳተፍ የፈቀደልን አምላካችን ስሙ የተመሰገነ ይሁን። እንግዲህ ስለ እመቤታችን ተነግሮ ተነግሮ አያልቅም። ቢወራ ቢነገር መዋል እና ማደር ይቻላል በጣም እና አባቶቻችን ካስተማሩት እጅግ በጣም በጥቂቱ ግን ይህን ያህል ከተነጋገርን ይበቃናል። የእግዚአብሔር ቸርነት የእመ አምላክ የወላዲተ አምላክ የድንግል ማርያም አማላጅነት የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።